እናልፈው። በደቡብ ክልል የአደረጃጀት ጥናት ውጤት ላይ ከክልሉ ውጭ ባሉ የደኢህዴን አመራሮች ደረጃ በአዳማ ከተማ ሲከናወን የነበረው ውይይት ማጠቃለያ መድረኩ በአዲስ አበባ እየተካሄደ ነው። በውይይት መድረኩ በፌዴራል ደረጃ የሚገኙ የቀድሞ ነባር አባላት ከሰሞኑ ሲያካሂዱት የነበረው ውይይትና የአዳማው መድረክ ሪፖርትም እንዲሁ ቀርቧል። ውይይቱን እየመሩ የሚገኙት የደኢህዴን ሊቀመንበር ወይዘሮ ሙፈሪያት ካሚል በደቡብ ክልል የለውጥና የአብዮት ጽንሰ ሀሳቦች መደበላለቅ ችግሮችን እንደፈጠሩ ተናግረዋል። ሶዶ ለማ ተጨማሪ ዘገባውን ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። ሶዶ እንዴት ውለሃል? አጠቃላይ የተነሱትን ነጥቦች አጠር አድርገን እንመልከት።
አመሰግናለሁ የሸዋ፣ እንደምንዋልሽ። በደቡብ ክልል ከረጅም ወይም ደግሞ በተለይም የዘንድሮውን ዓመት በተመለከተ የተለያዩ የክልልኑን ጥያቄዎችን ተከትሎ የክልል ሳይንሳዊ የአደረጃጀት ጥናት የሚያጠና ኮሚቴ ተቋቁሞ ይህ ኮሚቴም ውጤቱን ይፋ አድርጎ ከዚያ በኋላ በውጤቱ ላይ ደግሞ የተለያዩ ውይይቶች በሀገር አቀፍ ደረጃ እስከ ወረዳ ድረስ እየተከናወኑ እንደሚገኙ ይታወቃል። ይህንን በተመለከተ ደግሞ ከሰሞኑ በአዳማ ከተማ የአዲስ አበባ ከተማ አስተዳደር ከከተማ አስተዳደሩ ጀምሮ እስከ ወረዳ ድረስ ያሉ የደኢህዴን አመራሮችን ያሳተፈ እስከ 1045 የሚደርሱ አመራሮችን ያሳተፈ ውይይት በአዳማ ከተማ ሲከናወን መቆየቱ ይታወሳል። ያ ውይይት ከተጠናቀቀ በኋላ ደግሞ እዚህ አዲስ አበባ ላይ አሁን የማጠቃለያ መድረክ ነው አሁን በምገኝበት 6 ኪሎ የስብሰባ ማዕከል እየተካሄደ የሚገኘው ማለት ነው። ከዚያም ቀደም ባለው ጊዜ ባለፉት ቀናት ማለት ነው አዳማ ላይ ከሚካሄደው ውይይት ጎን ለጎን እዚህ ፌዴራል ላይ ያሉ በስራ ላይ ያሉም ሆነ ቀድሞ የደኢህዴን አመራር የነበሩ አሁን የተሰናበቱ ነባር አመራሮችም ወይም ደግሞ የደኢህዴን የቀድሞ የስራ ኃላፊዎችና አባላት ያደረጉት ውይይት ነበረ በጎንዮሽ። የዚያም የውይይት ጭብጥ ሀሳብ እዚህ መድረክ ላይ ነው ይፋ እየተደረገ የሚገኘው። እንግዲህ የጥናት ቡድኑም ይፋ እንዳደረገውና በአዳማና በዚህ በአዲስ አበባ ሲከናወኑ የነበሩ ጥናቶችም እንዳመላከቱት ከሆነ የደቡብን ህብረ ብሔራዊነት በማስቀጠል ላይ የተመሰረተ መርህ ላይ የተከተለ የደኢህዴን ወይም ደግሞ የድርጅቱን የህዝቦች አንድነት እንዲቀጥል በርካታ ህዝቦችና አካባቢዎች እንደሚፈልጉ በጥናት መረጋገጡና ይህ አመራርም አሁን ውይይት እያደረገ የሚገኘው አመራር ይህንን ውጤት ስለመደገፉ ነው የተለያዩ ሀሳቦች እየተነሱ የሚገኙት። ይህም ሆኖ ግን በርከት ያሉ ልዩነት ያላቸው በዘውግ የሚስተናገዱ ጥያቄዎች ተነስተዋል። ውይይቱን እየመሩ የሚገኙት የደኢህዴን ሊቀመንበር ወይዘሮ ሙፈሪያት ካሚል ናቸው። በደቡብ ክልል ዘንድሮ ብቻ አይደለም፣ ከ2006 ጀምሮ እነዚህንና እነዚህን መሰል በርካታ ጥያቄዎች መንግስት ማስተናገድ እንደጀመረ እንዲሁም ደግሞ ድርጅቱም ከመንግስት ጎን ለጎን ሆኖ እነዚህን ጥያቄዎች ከመሪው የሀገሪቱ ድርጅት ኢህአዴግ ጋር በመሆን እያስተናገደ እንደሚገኝ ይታወቃል። ነገር ግን የደኢህዴን አቅም አልባ እየተባለ የሚገለጸውን አስተሳሰብ በመከላከል ላይ የተመሰረተና ራሱ የደኢህዴን አባላት በድርጅት ውስጥ ያላቸውን ተአማኒነትና ቁርጠኝነት ማረጋገጥ ያልቻሉበት በመሆኑ እነዚህን ጥያቄዎች የህዝብ ጥያቄ አድርጎ የህዝብ ምላሽ ማሰጠት አልተቻለም። የተለያዩ ክህደቶች በደኢህዴን አመራሮች ደረጃ ይስተዋል ነበረ። ደኢህዴን ግን እንደሚባለው ሳይሆን ለሀገርም ሆነ ለኢህአዴግ በርካታ ጥቅም ያበረከተ አስተዋጽኦም የነበረው ድርጅት ነው። ለዚህም በሀገርም ሆነ በዓለም አቀፍ ደረጃ የተመሰከረለትን የመተካካትና የስልጣንን ማስረከብ ስልጣኔ በአብነት አንስተዋል። ይህም ሆኖ ግን አሁንም ጭምር ማለት ነው በህዝቦች ደረጃ ሰላምና አለመረጋጋት እንዲከሰት እያደረጉ የሚገኙ የራሱ የደኢህዴን ጉያ ውስጥ የሚገኙ የዞን እንዲሁም ደግሞ የተለያዩ አካባቢዎች የከተማ አስተዳደር አባላት በራሳቸው የብሔር ፖለቲካ እያራመዱ ይገኛሉ። ብሔራዊ ድርጅቶችንም እየተቀላቀሉና እያቋቋሙ ይገኛሉና ጥናቱንም እየረበሸው ያለው የመጀመሪያውም ደግሞ የክልልኑን ጥያቄ በበርካታ መልኩ እንዲነሳ ያደረጉት እነዚሁ ጉዳዮች ናቸው የሚሉ አስተያየቶች እየተነሱ ይገኛሉ። በሊቀመንበሯ በኩል ምናልባት የመድረኩ ተሳታፊዎች ያነሷቸው ዋና ዋና ጥያቄዎች አሉ። እነሱን እመለከታለሁ። የውስጥ ችግር በዋናነት አለ የሚለው የሊቀመንበሯ አስተሳሰብ ወይም ደግሞ ምላሽ ሆኖ ሳለ ጥያቄ ሆኖ ቀርቧል። ከዚህ አንጻር ሊቀመንበሯ የመለሱት የውስጥ ችግር የለብንም አሁን ላይ፣ ከዚህ ቀደም በነበረው ግን ሊኖር ይችላል። አሁን ባለው ግን መስማማት አይስተዋልብንም በደኢህዴን አመራሮች መካከል። በተለይ ደግሞ ካድሬውንና ማዕከላዊ ኮሚቴውን ተማምነን ወይም ተስፋ አድርገን ነው እየሄደን የምንገኘው። የደኢህዴን ውድቀት የኢህአዴግ ውድቀት ነው። የኢህአዴግ ውድቀት ግን የሀገር ውድቀት እንዳይሆን እንሰራለን አይደለምም ብለዋል። ይህ እንዲሆን ግን የሚፈልጉ አካላት አሉ። እነሱን መዋጋትና መከላከል ያስፈልጋል የሚል ምላሽ ሰጥተዋል። ከዚህ ባሻገር ውስጥ ችግር አለመኖሩን ማሳያ አድርጌ የማነሳው እዚህ አዲስ አበባ ላይ የተከናወነው የማዕከላዊ ኮሚቴ ወይም ደግሞ የስራ አስፈጻሚ ኮሚቴው የ10 ቀናት ውይይትና የመጨረሻ የድምዳሜ ሀሳብ ነው። ከውሳኔ ለመድረስ ምንም የተቸገረበት አልነበረም። ያንንም በተለያዩ መግለጫዎች ተከታትለናል የሚል ምላሽ ሰጥተዋል። ሌላው እንግዲህ አሁን ደቡብ ክልል ላይ የወጣቶች ተቃውሞ በየአካባቢው በራሱ የወጣቶች ስያሜ እየተባባሰና የህግ የበላይነት ከፍ እያለ እየመጣ ይገኛል። በንብረትና በሰው ህይወት ላይ እየደረሰም ያለው አደጋ እንዲሁ ከፍ ብሏል። ለህግ የበላይነት የመገዛት ችግሮች እየገነገኑ እየሄዱ ናቸውና የህግ የበላይነትን ማረጋገጥ አይቀድምም ወይ ተብሏል። ይህም ከፌዴራል መንግስት ጋር የተያያዘ ነው። የክልሉ የህግ የማስከበር ችግር ወይም ደግሞ ጉዳይ ለምንድን ነው የሚል ጥያቄ ተነስቷል። የፌዴራል ችግር አይደለም፣ ከፌዴራል ጋር የሚያያዝ ችግር አይደለም። ችግሩን የሚፈጠረው የክልሉ የደኢህዴን አመራር ነው ወይም ደግሞ በየተዋረዱ ያሉ አመራሮች ናቸው። ችግሩን ከመፍጠር ባሻገር ደግሞ ችግር የፈጠሩ አመራሮችን አሳልፈው ባለመስጠት በመደበቅ ለጸጥታ ኃይሉ ሁሉ ችግር የፈጠሩ ተጠርጣሪዎችን ለህግ የማቅረብ ችግር እንዲሆን ያስቻለው ራሱ አመራሩ ነው። ራሱን ማየት ወይም ደግሞ መመልከት ይገባዋል የሚል ምላሽ ሰጥተውበታል። ጥናቱ አልዘገየም የሚል ጥያቄም ተነስቷል። ጥናቱ ከዚህ ቀደም ከሆነ ዘግይቷል። ከ10 ዓመት በፊት በሆነ ብለንም አስበን እናውቃለን። ነገር ግን አሁን ከተጀመረ በኋላ አልዘገየም። ውጤቶች፣ ውይይቶች እየተከናወኑ ነው የሚገኙት። በተለያዩ ከተሞች በተለያዩ መድረኮች የሚደረጉ ውይይቶች ህዝባዊ ማንነትና መሰረት እንዲኖራቸውም እየተደረገ ነው የሚገኘው። መግለጫዎችን በየጊዜው እየወጡባቸውና ግልጽ እየተደረገ ይገኛል ብለዋል። ሌላው እንግዲህ በዋናነት የተነሳውና ብዙዎችን ሲያከራክር የነበረው ጥናቱና የጥናቱ የመጨረሻ ምክረ ሀሳብ አንድ አልሆነም ወይም ደግሞ አልተገናኘም። ለዚህ ደግሞ 55-1 የሚል ሀሳብ ይነሳል በደቡብ ክልል። ይህ እንደምን የሚገለጽ ነው? በትክክለኛ ምላሽ ሊሰጥበት የሚገባ ጉዳይ ነው ብለው ጠይቀዋል። ይህ ያለፈ ያገደመ የሚያወራው ወይም ደግሞ ሌሎች የሚያነሱት ፖለቲካዊ ፍጆታ ያለው ምላሽ ነው፣ ምላሽም መሆን አይችልም፣ ትርክት ነው ብለዋል። ከዚህ ባሻገር ግን በክልሉ የተካሄደው ጥናትና የክልሉ ድርጅት መሪ ድርጅት ደኢህዴን በክልሉ እንደ መፍትሄ ያስቀመጠው አቅጣጫ አለ። ያንን አቅጣጫ የሲዳማን ዞን የክልልነት ጥያቄ ህገ መንግስታዊ አቅጣጫውን ወይም መንገዱን ተከትሎ እንዲስተናገድ ማድረጉ ይታወቃል። አሁንም ያላለቀ ጉዳይ ነው። በርካታ ጥናቶችና ምርምሮች እንደሚካሄዱበት ይታወቃልና ያ ተፈቀደ ማለት ባይሆንም አሁንም ጥናቶችን ተከትሎ ግን መሰረታዊ መንገዱን ወይም ህገ መንግስታዊ መንገዱን ተከትሎ የሚስተናገድ ነው። የሌሎች አካባቢዎችን ጥያቄዎች ግን በሌሎች ሳይንሳዊ ጥናቶች እየተፈቱ እንደሚገኙ ይታወቃል። ለዚህ ምራቅ መዋጥ ወይም ትዕግስት መግዛት ያስፈልጋል የሚል ጥያቄ ምላሽ ሰጥተዋል። ሌላው እንግዲህ ቃለመጠይቅ የተደረገላቸው ሰዎች በጥናቱ ጊዜ biased ሆነዋል ወይም ደግሞ አድሎ ደርሶባቸው ነበረው የሚል ጥያቄም ተነስቷል። ጥናቱን ልናካሄድ ልንመጣ ነው ትቀበሉናላችሁ የሚል ጥያቄ ወይም ደግሞ ቃለ መጠይቅ ቀድመን ልከን ነው ሁሉም ህብረተሰብ እንደሚቀበለን ካረጋገጥን በኋላ የገባ ነው። ምንም አይነት ጣልቃ ገብነት የለም የባለስልጣናት። ሆኖም ግን የሰው ልጅ እጅ የነካው ነገር 100% ወይም ደግሞ 100% እርግጠኛ መሆን ይቻልበታል ማለት ስለማይቻል ያንን ፍጹም መሆን አይቻልም። በአብዛኛው ግን ምንም አይነት ጣልቃ ገብነት የለበትም የሚል ምላሽ ሰጥተዋል። በአጠቃላይ እንግዲህ የድርጅቱን ቁርጠኝነት መከተልና ህዝቦችን በህብረ ብሔራዊነት አስተሳስሮ የመሄድ ስራ አሁንም ተጠናክሮ ሊቀጥል እንደሚገባ ምላሽ የሰጡበት ነበረ። አሁንም አላለቀም፣ ውይይቱ እየተከናወነ ነው የሚገኘው። የሸዋ አሁን ያለው የመድረኩ ድባብ ግን ይህን ይመስላል።
መልካም ሶዶ ለዘገባው።